ቻናላችንን like፣ share፣ comment ያርጋችሁ ከሐሙድ ቲዩብ ጋር ቤተሰብ ይሁኑ።
ንብረቷ ካለ ንብረቷን ይዛ ትሄዳለች። ለምሳሌ ተጋቡ፣ እዚህ ጋር ቤትም መኖሪያም የለሽም ولا سكنى አሏት አይደል? ቤቷ የእሷ ቤት ሆኖ ያገባት እንደሆነ የእሷ ቤት ነው። የሚወጣው ማን ነው? እሱ ነው የሚወጣው፣ እሷ አትወጣም። ቤቷ የእሷ ነው። ግን የእሱ ቤት ሆኖ በሶስት ከተፋቱ መህር ካለ መህሯን ነው ያፈሩት ንብረት፣ የራሷ የሆነ ስራ ያመጣችው ገንዘብ ካላት ያን ሐቋን ሊነካባት አይገባም። ምንም ነገር ከሌላት ግን እሱ ራሱን አስተያየት አድርጎ ምናምን የሆነ ነገር ላድርግ ካለ አድርግ ነው። ልጆች ካሉ ግን የልጆቹ ወጪ በአጠቃላይ በማን ላይ ነው ያለበት? በአባት ላይ ነው ያለበት። ልጆቹን ማስተማር፣ ማብላት፣ ማጠጣት፣ ማልበስ በሱ ላይ ነው ግዴታ የሆነበት። ከዛ ውጭ ግን ሌላ የለበትም። አንድ ይሄን ያስተምረናል። ይህ ሐዲስ ሌላኛው በጣም ትልቅ ቁም ነገር ያለው ሐዲስ ነው። ምንድነው ከተባለ የፍቺን ከባድነት እንመለከታለን። ፍቺ የሚባለው ነገር በጣም ከባድ ነው፣ መጠንቀቅ እንዳለብን። ፍቺ የመጨረሻ አማራጭ ነው። ሁለቱ ባለትዳሮች መገዳደል ስለሌለባቸው መለያየት አለባቸው ከተባሉ መለያየት አለባቸው። ለምን ግድያ ደረጃ እንዳይደርሱ፣ ካልወደዳት ካልወደደችው ፍቅራቸው ካለቀ መጨረሻ ሌላ ከባድ ላይ እንዳይመጣ ቤተሰብ ሞክሮ አይነቶችን አይተናል አይደል? ማኩረፉ፣ አልጋ መለየቱ፣ መገሰጹ፣ መምከሩ፣ የእሷን ቤተሰብ የእሱን ቤተሰብ ሰብስቦ እንዲመክሯት ማድረግ ይመጸ አድርጎ ከዛ አንድ ፈታውሽ እያለ እያስፈራራ ለምን ወደ ጥሩ ነገር እንድትመለስ እያስፈራራ ብቻ እሱ አምባገነን ሆኖ ደግሞ እሷን አዛም ያረጋ ከሆነ ሊጠነቀቅ ይገባል። አላህ ሊፈራ ይገባል። በእኔ እጅ ነው ብሎ እንደፈለገ ሊሆንባት አይገባም። ሴት ልጅ የአላህ አማና ናት። ከቤተሰቦቿ ወስዶ አምጥቷል። ካመጣ በኋላ ሊንከባከብ ይገባል። እች ልጅ እናት አባቷ ጋር ብትሆን በጣም ይንከባከቧታል። ለእሷ መልካም ነገር አድርጉላታል። ስለዚህ ያን ኃላፊነት ወስዶ አምጥቷልና ሊንከባከብ ግድ ይለዋል እንደ ኢስላም። ግን ከዚህ ያለፈና ከባድ ነገር ውስጥ ከመጣ ፍቺ የተፈቀደ መሆኑን በዚሁ ሐዲስ ያስተምረናል። ከተፈታ በኋላ አንድ ሰው ሶስት ከተፋታ አለቀ በቃ። ሁለቱ ሊመላለሱ የሚችሉት ከዚህ በፊት እንደቀራ ነው። በምንድን ነው? ሌላ አግብታ ፈታ፣ ከዛ ከፈለጋት ሊመለስ። ሌላ አግብታ ፈታ ሲባል የውሸት ጋብቻ አይደለም። አንዳንዱ አለ አረኝ አግባልኝና አንድ ቀን ደሩ ደግሞ ምንም ነገር እንዳሰሩ፣ አንድ ቀን ደሩ ምንም ነገር እንዳሰሩ ጫውታ ነው። ከዛስ ትፈታታለህ፣ እኔ አገባታለሁ። የዚህ አይነት ኒካህ የሚባል የለም። ይሄ ማንን ማታለል ነው? አላህን ለማታለል ነው። ማንን? ከባድ ነው፣ ጥንቃቄ ይፈልጋል ነው። ሌላኛው እቺ ሴት ነቢዩ ሰለላሁ ዐለይሂ ወሰለም ኡሙ ሸሪክ የምትባል ሴት ጋር ዒዷን እንድትቆጥር ምን አሏት? አዘዟት አይደል? ከዛ መልሰው ግን አይ ኡሙ ሸሪክ ጋር ይቅርብሽ፣ ሴትዮዋ መጥፎ ሆና ሳይሆን እሷ ጋር የሚመላለሱ ማን አሉ? ወንዶች አሉ። አጅነቢይ የበዛበት ቦታ ላይ ሌላ ችግር እንዳይፈጠር ለእሷም ነፃነቷም ደግሞ ስለማይሰጣት ማንጋይጂ አብዱላህ ኢብኒ ኡሙ መክቱም አይነ ስውር ስለሆነ አይመለከትሽም፣ تضعين ثيابك ልብስሽን ታውልቂያለሽ፣ ምን ትያለሽ፣ እዛ ሂጂ አሏት ነቢዩ ሰለላሁ ዐለይሂ ወሰለም። ይሄ ምን ያህል ለፈተና መጠበቅ፣ ፈተና ያለበት ቦታ ላይ እንትና ለማለት፣ ፈተና ያለበት ቦታ ላይ የሚዞር ከሆነ እዛ ቦታ ላይ አደጋ ላይ ሊወድቅ ስለሚችል የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም በዚህ ለምን አማኝ ወንድም ሆነ ሴት ምን ማድረግ አለባቸው? አይናቸውን መስበር አለባቸው። ይሄ የቁርአን ትእዛዝ ነው። ሴትም ሆነ ወንድም የሆነ አይናቸውን መስበር እንዳለባቸው አላህ وقل للمؤمنات ለአማኝ ሴቶችም በላለ وقل للمؤمنين ለወንዶችም እያለ يغضوا من أبصارهم አይኖቻቸውን ይስበሩ ወንዶችን፣ ሴቶችን ደግሞ يغضضن من أبصارهن አይኖቻቸውን ሰበር ያድርጉ። ወንድ ብቻ አይደለም ሴቷም አይኗን ትስበር ነው። ወንድ ብቻ አይደለም አትይ የተባለው ሴትም ማየት የለባትም። አንድ ላንተ ነው፣ አንድ ላንቺ ነው። በግንድ ያየሽ በቃ አንተ ነው፣ በድንገት ነው ያየው። ከዛ በኋላ አንድ ነው የተባልኩት ብለህ ፍጥጥይ አይደለም። አንድ አይተላው ጎንበስ ነው በቃ ማፍጠት አያስፈልግም። እኛስ እንሸኛለና እስቲ ወዴት ነው የምትሄደው? ቅያሱን እንሸኛታለን በአይናችን። እንደዚህ ይሄ አይንን መስበር የአላህ ትእዛዝ ነው። አይናችሁን ስበሩ። ሴቶችም እንደዛው አይናቸውን መስበር አለባቸው። ፈተና ከሆነ ቦታ ላይ ራሳቸውን ሊጠብቁ ይገባል። የኢስላም አስተምሮ ነው። ሌላ ከሐዲሱ የምንረዳው ከባድ ነገር ምንድን ነው? እቺ ሴት ከተፈታሽ በኋላ ማለት ከወር አበባ ማን ነው የወር አበባሽን ኢዳሽን ከጨረስሽ በኋላ አሳውቂኝ አሏት አይደል? ስታሳውቃቸው ምንድን ያለቻቸው? አባ ጀህምና እንደዚሁም ደግሞ ሙአዊያ ምን አሉኝ ለትዳር ጠየቁኝ አለቻቸው። ነቢዩ ሰለላሁ ዐለይሂ ወሰለም እንቅጩን እውነቱን የተናገሩት አይደለም። አባ ጀህም ምንድን ነው ትከሻው ላይ ምን የሚያደርግ ነው? ብትር ይዞ የሚሄድ ነው። أما أبو جهم فلا يضع عصاه عن عاتقه ከትከሻው ላይ ምን ዱላውን፣ ዘንጉን፣ ብትሩን የማወርድ ነው። በቃ ሴቶችን ይደበድባል። ስለዚህ አንድ ሰው ጠየቀ፣ እከሌትን ፈልጌ ነበር፣ ወይም ደግሞ ተጠየቅ እከሌ እንዴት ነው ባህሪው ተብሎ አንተ ስለምትታወቅ ወይ ሰው የእሱን ጓደኝነት ወይም አካባቢው ማንነቱን ታውቃለህ ተብሎ ከተጠየቅ ትዳር ነውና ሐሜታውንም እዚህ ጋር እውነቱን ነው የምትናገረው። እከሌ ይሄ ባህሪ አለበት፣ እከሌ እንደዚህ ነው ብለህ ልትናገር ይገባል። አይ ጓደኛዬ ስለሆነ የሌለው መላኢካ አድርገህ ስለህ ልታቀርብ አይገባም። እከሌማ ኧረ ማሻአላህ እሱን የመሰለ የለም ይላል። አንዳንዱ በቃ ዝም ብሎ አለ የሆነ አጨብጫቢ ሰው አለ ማለት ከሱ የሆነ ነገር አገኛለሁ ከዛ ቤተሰብ የሆነ ነገር አገኛለሁ ይልና መጥቶ በድብቅ እከሌ እስቲ ልጃችን ለትዳር ጠይቆ ነበር እንዴት ነው ባህሪው? ምክንያቱም ልጅ የሚያክል ሴትን ልጅ የሚያክል አንስተ ልሰጥ ነው። በኋላ ህይወቷ ይበላሻል አይበላሽም የሚታወቅ ነገር የለም፣ ገይብ ነው። ግን ሰበቡ ምንድን ነው? መልካም ነው። ከዛ በፊት የነበረው ባህሪው እንዴት ነው ማጣራት ግድ ነው። ይሰግዳል አይሰግድም፣ የመስጊድ ሰው ነው አይደለም፣ አኽላቁ እንዴት ነው በቃ መጠየቅ አለበት። እሷን ማስተዳደር ይችላል ወይ? ማስተዳደር ነው ሲባል ይሄኔ ፎቅ ምናምን መገንባት አይደለም። ማስተዳደር ማለት ተከራይቶም ያኑር፣ እሷን ማብላት ማጠጣት ያኑር፣ ማስተዳደር ይችላል ነው እንጂ ይሄ ለትላልቅ የሚባሉት እንትን አይደለም። እዚህ ጋር እኮ አቡ ሱፊያን ምንድን ነው አሉ ነብዩ ሰለላሁ ዐለይሂ ወሰለም فصعلوك አሉ لا مال له ምንም ገንዘብ የለውም ማለት ማስተዳደር አይችልም። በቃ ማብላት ማጠጣት ካልቻለ እቺ ሴት ልትጎዳ ነው። ስለዚህ እሷን ሊያበላ ሊያጠጣ እሷን ሊያኖር የሚችል አካል ያስፈልጋታል። ለምን ከቤተሰቦቿ ጋር ነው የምትመጣው። በተለይ ደግሞ እቺ ምን አይነት ሴት ናት? የተፈታች ሴት ናት። በጣም በቃ ሞራሏ ሊነካም አይገባም። የሚንከባከባት ያስፈልጋታል። ስለዚህ አንተ ስትጠየቅ እውነቱን ነው የምትናገረው። ስለ ሴትም ከተጠየቅ እውነቱን ነው የምትናገረው እንጂ አንዳንዴ አላህ ይጠብቅ። ይሄ ሕስድ ምቀኝነት አላ ይመጣና እንዴት ነው ሲባል ልጁ እኮ ጥሩ ባህሪ ነው ያለው፣ አረ ላኢላሃ ኢለላህ ሸይጣን ነው ይላል። ከዛ አምር ከጠየቀ ያን ወጣትም ከጠየቀ ዝና ያለው ማን ነው? አምር ነው። የሚሰጠው ለማን ነው? ለአምር ኢብን አልዓስ ነው። እና አምር መጥቶ ለዚህ ወጣት እቺ ሴት እንዴት ናት አለው። አንድ ሰው ሲስማት ግን አይቻለሁ አለው። ከዛ አይ የሰማትማ ሰውማ ብሎ አምር እንትን አለ። ከጊዜ በኋላ የወጣት ጠይቆ ሽማግሌ መሀል አይደል በቃ ኒካ ታስሮ ምናምን እቺ አንተ እቺ ሴት ስለ ባህሪዋ ስጠይቅ የሆነ ወንድ ስሟታል አላልከኝም? አዎ አባቷ ስሟታል አለው። በህይወቴ ብቻ ነው የሸወደኝ ይላል። እና ምንድን ነው እኛ ግን የውሸት የሌለበትን ባህሪ ያለው ማለትም የለብንም፣ ያለበትንም የለም ማለት የለብንም። የሌለበትን እንዳለው ማለት በቃ እውነቱን ነው የምንናገረው። ነብዩ ሰለላሁ ዐለይሂ ወሰለም አቡ ጃህም ማለት ይሄ ነው አሉ። ከዛ ማንን አግቢ አላት? ሶስተኛ انكحي ኦሳማ ብን ዘይድ፣ ኦሳማ ብን ዘይድን አግቢ። فكرهته ጠላሁት አለች። ለምንድን ነው? እሷ حر ናት፣ ነፃ ናት። ኦሳማ ብን ዘይድ ደግሞ አገልጋይ የነበረ ሰው ነው አይደል? የአገልጋይ ልጅ ነው። ስለዚህ ይሄ ደረጃ አለ አይደለ? የባርነት ላይ ያሳለፈ እንዴት ብሎ መጣ። انكحي أسامة ابن زيد፣ ኦሳማ ብን ዘይድን አግቢ አሏት በድጋሚ። ይሄ አለች ስለዚህ ማክበር ነው። ነብዩማ ሁለቴ ከመጡማ ይሄን ካሉ ማክበር አለብኝ። አገባች። فنكحته አገባሁት። فجعل الله فيه خيرا አላህ በዛ ትዳር ውስጥ ምን አደረገ? ኸይር አደረገ። واغتبطت በጣም ደግሞ ተደሰትኩኝ አለች። ምንድነው በእስልምና ዘረኝነትን የቀለም አይነት የእንትን ደረጃ የሚባል ነገር ያከሰመ መሆኑ ኢስላም لا إله إلا الله محمد رسول الله ካለ من صلى صلاتنا واستقبل قبلتنا وأكل ذبيحتنا فهو مسلم فهو مسلم። لا إله إلا الله ያለ ወደ የእኛን እርድ የበላ የእኛን ሰላት የሰገደ ማለት ነው። የሰገደ ወደ ቅብላ የዞረ የእኛን እርድ የበላ ማለት ሐተና ቢስሚላህ አክበር ብሎ የሚያርድ እሱ ሙስሊም ነው ብሎ አሉ። አረቡም አጀሙም እኩል ነው ብሎ አሉ ነብዩ ሰለላሁ ዐለይሂ ወሰለም። ምንም የሚበላለጡት አይችልም። ሊበላለጥ የሚችል የሰው ልጅ ምንድነው? በተቅዋ ብቻ ነው። إن أكرمكم عند الله أتقاكم ነው። ተቅዋ ነው እንጂ ፈረንጅ ስለሆነ አረብ ስለሆነ ሐበሻ ስለሆነ ጋምቤላ ስለሆነ ኡጋንዳ ስለሆነ የሚባል ነገር የለም። لا إله إلا الله ካለ ነገ የውመል ቂያማ ደረጃው ከፍ ብሎ በስራው ልክ ይመጣል። ቢላል ኢብኑ ረባህ ጥቁር ነው፣ የኡመያ አገልጋይ ነበረ። በጣም ታች ተብሎ የሚታሰብ ነው። ግን ነቢዩ ሰለላሁ ዐለይሂ ወሰለም የእሳቸው የመጀመሪያ ሙዓዚን አደረጉት። ነቢዩ ሰለላሁ ዐለይሂ ወሰለም ቢላል ሆይ ኮቴህን ጀነቱ ሰማሁት እኮ ብለው መሰከሩለት። ቢላል ደረጃውን ከፍ ያደረገው ምንድን ነው? ስራው ነው። አቡ ለሃብ የነቢዩ ሰለላሁ ዐለይሂ ወሰለም አጎት ነው። ዘሩ ከፍ ያለ ነው አይደል እንዴ? ነገር ግን በሽርክ ምክንያት አላህን በማጋራቱ አላህን በመካዱ ግን ዝቅ አለ።
ሰልማን አልፋሪሲ ከፋርስ ነው የመጣው። ቢላል ከሀበሻ ነው። በእስቲቃማው አላህን በማመናቸው ምን ሆኑ? ደረጃቸው ከፍ አለ። ይሄ ነው እንጂ ሚዛን ሊሆን የሚገባው። የኛ አጥንቱ ምንድነው ጥያቄ ይመጣል። ዘሩ ምንድነው ምናምን። ዘር አይተዋወቅ አይደለም። ዘራችን መታወቂያ ነው። ከወንድ ከሴት ፈጠርናችሁ ሊተዓረፉ ነው፣ ልትተዋወቁ ነው። ሹዑበን ወቀባኢለ ነገዶች ጎሳዎች ያደረግናችሁ መታወቂያ ነው። እከሌ እከሌ ማለት እከሌ ነው ከእንደዚህ ነው ለመታወቂያ እንጂ አንዱ ከአንዱ በልጦ አንዱ ከአንዱ አንሶ አይደለም። የማንንም ዘር እንዳታነውር በዘርህ ይላሉ ታላቁ ዓሊም ዶክተር ሼክ መሐመድ ሐሚዲን ሐፊዘሁላህ፣ አላህ ይጠብቃቸው። ዘራችን አያኮራንም አያሳፍረንም። ምርጥ ንግግር አላቸው። አያኮራንም አያሳፍረንም። በዘርህ ልታፍር አይገባም፣ ልትኮራም አይገባም። በሌላው ልትንቀባረር አይገባም፣ ልታፍርም አይገባም። የሰጠህ ማን ነው? አላህ ነው። ማንም ሰው እንደዚሁን ተብሎ የተፈጠር ፈልጎ መርጦ የተፈጠረ አለ እንዴ? ማንም የለም። አላህ ነው የሰጠው። ስለዚህ አላህ በሰጠው መቀበል ነው። አንዱን ሊያንጓጥጥ ዝቅ ሊያደርግ፣ አንዱን ከፍ ሊያደርግ አይገባም። እቺ ሴት ያንም ባሪያ አግባ ስትባል አገባች። እስልምና የባርነት የሚባልን ላኢላሃ ኢለላህ ያለን ሰው ምን ያህል ትልቅ ክብርና ቦታ እንደሰጠ የሚያመላክት ነውና ይህንን ቁም ነገር ያዙ። የትኛውን እቺን ያዙልኝ። እሺ፣ ስትጠየቁ በትዳር ዙሪያ ላይ እከሌ እንዴት ነው ከተባለ እውነቱን ነው የምትናገሩት፣ ውሸት እንዳትናገሩ። አለዛ እከሌ ሷሊህ ነው ብለህ ልጅቷን እሳት ውስጥ እንዳከታት። አምነው ሰጡሃ ማለት አንተን ጎረቤት ወይ አንተ ጓደኛ ነህ ተብለው ታምነህ ልጃቸውን ሰጡት። እሷ ላይ የምትሰቃየው ስቃይ ሁላ ልትጠይቅ፣ ለምን ውሸት ነው የተናገርከው? ውሸት እንዳትናገር በምንም መልኩ። እከሌ እንዴት ነው ባህሪውን ተናገር። ባህሪውን ከዚህ በፊት መጥፎ ባህሪ ነበረው፣ አሁን ግን ቶብቶ ማሻአላህ የመስኪን ልጅ ነው እንዲህ ነበረ ባህሪው ማቀው ይሄ ነው፣ እውነታውን ማስቀመጥ እንጂ የሌለበትንም አለበት ማለት የለብህም። እንደዚሁም ደግሞ የሌለውንም አለው፣ ጥሩ ያልሆነውን ጥሩ፣ ጥሩ ደግሞ የሆነውን ደግሞ መጥፎ እንዳትል ነው። ስለዚህ እውነታውን መናገር ይገባናል ነው። ግልጽ ነው። ይሄ ጉዳይ ላይ ትንሽ መቆየት ስላለብን ነው የቆየሁት። ባቡል ዒዳ፣ ቀጣይ ባባችን ዒዳ ነው። ስለ ዒዳ፣ ዒዳ ማለት የእፎይታ ጊዜ፣ አንድ ሴት ባሏ ሞተባት ሊሆን ይችላል፣ ተፈታ ሊሆን ይችላል። ግልጽ ነው። የምትቆጥረው ቅድም ምን ብለናል? ሶስት ከፈታት በኋላ ምን ቆጥራለች? 3 ወራትን ቆጥራለች። ሶስት ሀይድን አይታለች። ያ ምንድነው? ማህፀን ንጹህ ነው ንጹህ አይደለም መጣራት ስላለበት ነው። ልጅ ዘር መቀላቀል ስለሌለበት ትልቅ ትምህርት ነው። ዛሬ ሌሎችም እየተገበሩት ነው። ጃፓን ሀገር አንድ ሴት ባሏ ከሞተባት ወይ በሆነ ምክንያት እንትን ካለች ሁለተኛ ልታገባ ስትል 100 ቀን መቆየት አለባት የሚል ህግ አመጡ። 100 ቀን፣ 100 ቀን ማለት ስንት ነው? 3 ወር ከ10 ቀን አካባቢ ማለት ነው። ኢስላም 4 ወር ከ10 ቀን ነው ባል የሞተባትን ህግ አድርጎ ያስቀመጠው። ለምንድን ነው? ማህፀኗ መጽዳት አለበት። ለዛ ባሏ ሞተባት፣ ወዲያው አገባች። የማን ልጅ ነው ይታወቃል። ወዲያው አረገዝኩ አለች። ከማን ያረገዘችው? ከሞተ ባሏ፣ ከፈታችሁ ባሏ ወይስ አሁን ከአዲሱ ከየትኛው ነው? ሌላ በቃ ጥርጣሬ ሊመጣ ነው። አሁን በመጣው ዘመናዊ ዲኤንኤ መርመር ወይስ ምናምን፣ በቃ የኢስላምን ህግን አለመጻረር ነው። ስለዚህ ዒዳ የሚባለው አንድ ሴት ባሏ ከሞተባት በኋላ የምትቆየው ቆይታ የእፎይታ ጊዜ ዒዳዋን እረፍት አድርጋ የምትቆጥርበት ጊዜ ነው። በዚህ ሰዓት ላይ ምን መምሰል አለባት፣ አለባበሷ እንዴት ነው የምንመለከትበት ባብ ነው። عن ሱበይዓተ አልአስለሚያ፣ ሱወይበተ አልአስለሚያ የምትባል ሴት أنها كانت تحت سعد بن خولة፣ أنها እሷ كانت ነበረች፣ تحت እታች ማለት ሚስት ነበረች ማለት ነው። ከማን? ሳዕድ ብን ኸውላ፣ ከሳዕድ ብን ኸውላ ሚስት ነበረች። ሳዕድ ብን ኸውላ ማለት ታስታውሳላችሁ? ነቢዩ ሰለላሁ ዐለይሂ ወሰለም ሳዕድ ብን አቢ ወቃስ ስለ ኢርስ ስለ ፈራኢድ እየተማርን ስለ ውርስ እየተማርን አስታወሳችሁት? እኔ ምናልባት ለቤተሰቦችህ ጥሩ አድርገህ መተውህ አንድ ሶስተኛ ግማሹን ንብረት ልስጥ ወይ እንዲህ እንዲህ ሲል አይ አንድ ሶስተኛም ብዙ ነው ያሉት ሰሐባ አወቃችሁ ሳዕድ ብን አቢ ወቃስ። የዚህ ጊዜ መከሩትና አንተ እኮ በአንተ ሰዎች ይጠቀማሉ፣ ሌሎች ይጎዳሉ፣ እድሜ ሊረዝም ይችላል። ብዙ መከሩትና لكن ሰዓድ ኢብን ኸውላ፣ ነገር ግን ሰዓድ ኢብን ኸውላ ግን አሉ ነብዩ ሰለም የሚያሳዝነኝ እሱ ነው ብለው አዘኑለት። ለምን? ለሂጅራ እንደመጣ ሂጅራ ወጥቶ ነበረ። ከዛ ለሐጅ እንደመጣ እዛው ሐጀተል ወዳ ላይ እዛው መካ ነበር የሞተው። ያ ሰሐቢይ ነው ሰዓድ ኢብን ኸውላ የሚባለው ሰሐቢ፣ እንድታስታውሱት ነው ወደ ታሪክ የተመለስኩት። ይሄ የዚህ ሰሐባ ሚስት ነበረች። ማን? ሱበይዓተ አልአስለሚ የምትባል ሴት የዚህ ሰውዬ ሚስት ነበረች፣ የዚህ ሰሐባ ሚስት ነበረች። أنها كانت تحت سعد بن خولة፣ እሷ ከሰዒድ ብን ኸውላ ስር ነበረች፣ የእሱ ሚስት ነበረች። وهو እሱ ደግሞ من بني عامر ከበኒ ዓሚር ጎሳ ነው። ኢብኑ ሉዓይ፣ ኢብኑ ሉዓይ ነው። وهو من بني عامر ابن لؤي፣ የበኒ ዓምር ኢብኑ ሉዓይ وكان ممن شهد بدرا በድርንም የተካፈለ ነበረ። በድርን የተካፈለ ነበረ። በድር ጦርነት ላይ የተገኘ ነው። فتوفي عنها ከሷ ሞተባት። في حجة الوداع በሐጀተል ወዳ ላይ ከሷ ሞተባት ማለት እሱ ሞተ የእሱ ሚስት እያለች፣ وهي حامل እሷ ደግሞ ምን ነበረች? እርጉዝ ነበረች። وهي حامل እሷ ደግሞ እርጉዝ ነበረች። فلم تنشب፣ فلم تنشب ማለት ብዙ አልቆየችም። فلم تنشب أي لم تمكث طويلا ረጅም ጊዜ አልቆየችም፣ ወዲያው ወለደችው ማለት ነው። ባሏ ሞተባት፣ ወዲያው ወለደችው። فلم تنشب أن وضعت حملها ያረገዘችውን ለመውለድ ብዙ አልቆየችም። بعد وفاته እሱ ከሞተ በኋላ ብዙ መቆየት አልቻለ፣ ወዲያው ወለደች ማለት ነው። ብዙ ሳትቆይ ወለደች። فلما تعلت من نفاسها፣ فلما تعلت ማለት ያኒ ከፍ ያለች ጊዜ፣ ከኒፋሷ የጠራች ጊዜ ማለት ነው። فلما تعلت ማለት ከኒፋሷ የጠራች ጊዜ፣ معناه ارتفع نفاسها وطهرت من دمها ከደሟ ንጹህ የሆነች ጊዜ፣ የዛ ጊዜ تجملت ተቆነጃጀች። ለምን? للخطاب ለሚያጩ ሰዎች፣ للخطاب ማለት ለሚያጩ ሰዎች ምን አለች? ተቆነጃጀች። ያው በቃ ጨርሻለሁ፣ ወለደች። ከኒፋሷም ደግሞ ንጹህ የሆነች ጊዜ ምን ሆነች? ተቆነጃጀች። فدخل عليها በእሷ ላይ ገባ አቡ ሰናቢል፣ አቡ ሰናቢል ኢብኑ ባዕከክ፣ አቡ ሰናቢል ኢብኑ ባዕከክ የሚባለው ሰሃባ መጣ። رجل ይህ ሰው ነበረ من بني عبد الدار ከበኒ አብዲዳር የሚቆጠር ሰው ነበረ። فقال لها ለሷም አላት ما لي أراك متجملة ምንድን ነው አንቺ የተቆነጃጀሽ ሆኔ የማይሽ ምንድን ነው? لعلك ምናልባት አንቺ ترجين نكاح ኒካህ ፈልገሽ ነው፣ ልታገቢ ፈልገሽ ነው። والله በአላህ ሁንብኝ ما أنت አንቺ እኮ አይደለሽም بناكح ኒካህ የምታስር አይደለሽም፣ ልታገቢ አትችይም። حتى تمر እስከሚያልፍት ጊዜ ድረስ عليك በአንቺ ላይ 4 أشهر وعشرا፣ 4 أشهر 4 ወራት፣ وعشرا ማለት ከ10 ቀን፣ 4 أشهر وعشرا 4 ወር ከ10 ቀን አንቺ ላይ እስኪያልፍ ጊዜ ድረስ ምን ማድረጋችን ማግባታችን ማለት። قالت سبيعة ሱበይዓቱ አለች፣ فلما قال لي ለእኔ ያለኝ ጊዜ ذلك በዚህ ጊዜ እንደዚህ ያለኝ ጊዜ جمعت علي ثيابي በእኔ ላይ ልብሴን ሰበሰብኩኝ አለች፣ ለባበሰች። حين أمسيت ያመሸው ጊዜ فأتيت رسول الله صلى الله عليه وسلم የአላህ መልእክተኛ ነቢዩ عليه الصلاة والسلام ዘንድ መጣው። فسألته ጠየኳቸው عن ذلك በዚህ ጉዳይ ላይ። ማን ይሄ አቡ ሰናቢል ኢብኑ ባዕከክ የሚባለው ሰሃባ አንቺ እኮ ልታገቢ ልትቆነጃጂ አይገባም፣ በአንቺ ላይ 4 ወር ከ10 ቀን ሊያልፍ ይገባል ያላትን ነገር ለነቢዩ عليه الصلاة والسلام ምን አደረገች? ነገረቻቸው። فأفتاني ያኔ ፈትዋ ሰጡኝ፣ ብይን ሰጡኝ። فأفتاني ማለት ለእኔ ፈትዋ ብይን ሰጡኝ። بأني قد حللت እኔ በእርግጥ እንደተፈታው እንደጨረስኩኝ حين وضعت حملي ያረገዝኩትን የወለድኩ ጊዜ ማለት ነው። ግልጽ ነው። ያረገዝኩትን የወለድኩ ጊዜ እንደተፈታው ምን አሉኝ? فأفتاني ፈትዋ ሰጡኝ፣ ብይን ሰጡኝ። فأفتاني بأني እኔ قد حللت በእርግጥም የተፈታው መሆኔን حين وضعت حملي፣ حين وضعت የወለድኩ ጊዜ ማለት ምንን حملي ማለት እርግዝናን ያረገዝኩትን ልጅ የወለድኩኝ ጊዜ የዛ ጊዜ የኔ እንትን እንዳበቃ ዒዳው እንዳበቃ ማለት ነው።